አርዕስተ ዜና። ሶማሊያ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተመርጣለች። የዱባይ አየር መንገድ የሞቃዲሾ በረራዎችን በደህንነት ስጋት አቆመ። የዓለም ጤና ድርጅት ዋና ዳይሬክተርና የቀድሞ የጤና ጥበቃ ሚኒስተር ዶክተር ቴድሮስ አድሃኖም የኢትዮጵያ ጤና ጥበቃ ሚኒስተር ዶክተር መቅደስ ዳባ ጋር ተወያይተዋል። ሰላም ጤና ይስጥልኝ ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜና ይዘን ቀርበናል። አብራችሁን ቆዩ። ሶማሊያ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለ2025 እስከ 2026 የስልጣን ዘመን ተመርጣለች። ይህ ጉልህ ስኬት የሀገሪቱን ልዩ ዲፕሎማሲያዊ ጥረቶችና ለዓለም አቀፍ ሰላም ያላትን የማይናወጥ ቁርጠኝነት አጉልቶ ያሳያል። በኢትዮጵያ የትግራይ ክልል ሁኔታ ላይ ባለሙያዎች ተወያይተዋል። ከሞንትሪያል የዘር ማጥፋትና የሰብአዊ መብት ጥናት ተቋምና ከኒው መስመር ኢንስቲትዩት የተወከሉ ተወካዮች በኦታዋ ጋዜጣዊ መግለጫ ሰጥተዋል። በኢትዮጵያ የትግራይ ክልል ሁኔታ የኋላኛውን ዘገባ ተወያይተዋል። የአዲሱ መስመር ኢንስቲትዩት ዘገባ እንደሚያጠቃልለው በግጭቱ ውስጥ ያሉ ሁሉም ወገኖች የጦር ወንጀል ፈጽመዋል ብሎ ለማመን የሚያበቃ ምክንያት አለ። የኢትዮጵያና የትብብር ኃይሎች በትግራይ ተወላጆች ላይ፣ በሰው ልጆች ላይ ወንጀል የፈጸሙና የዘር ማጥፋት ወንጀል የፈጸሙ ይመስላል። የተኩስ አቁም ቢደረግም በትግራይ ክልል ግፍ መቀጠሉን መረጃዎች ያመላክታሉ። የዱባይ አየር መንገድ የሞቃዲሾ በረራዎችን በደህንነት ስጋት አቆመ። ዱባይ አየር መንገድ ወደ መቃዲሾ የሚያደርገውን በረራ ማቋረጡን አስታወቀ። የመጨረሻው በረራ ሰኔ 10 ይሆናል። እገዳው በከፍተኛ የጸጥታ ችግሮች ምክንያት ነው። የፈጣን ድጋፍ ኃይሎች በነገው ዕለት አርብ ኤልፋሽርን ለመውረር ዓላማቸው ከኤልፋሽር በስተምስራቅ በሚገኙ አካባቢዎች በበርካታ የውጭ ቅጥረኞች ታጅበው እየተሰባሰቡ ነው። ሁሉም ጀግኖችና የተከበሩ ዜጎች ወገባቸውንና ክብርን ለመጠበቅ ወገባቸውን እንዲያስከብሩ ጥሪዬን አስተላልፋለሁ። በእኛ ትውስታ በኤልጀኔና በደሴቲቱ ላይ በዋድ ኑራ መንደር የተፈጸሙ የዘር ማጥፋት ወንጀል ነው። ከ D-Day 80 ዓመታት በኋላ የናዚዝምን ክፋት ድል ላደረጉ፣ በታሪክ ትልቁን ጦርነት ላሸነፉና የዛሬውን ክፍት ዓለም ለመፍጠር የረዱትን በማይታመን ሁኔታ ጀግኖች አሜሪካዊና አጋር ወታደሮችን ለማመስገን ወደ ፈረንሳይ ኖርማንዲ አሜሪካ መቃብር በመመለሴ ታላቅ ክብር ይሰማኛል ብለዋል። የዓለም ጤና ድርጅት ዋና ዳይሬክተርና የቀድሞ የጤና ጥበቃ ሚኒስተር ዶክተር ቴድሮስ አድሃኖም የኢትዮጵያ ጤና ጥበቃ ሚኒስተር ዶክተር መቅደስ ዳባ ጋር ተወያይተዋል። ዕለታዊ ዜናችን ይህን ይመስል ነበር። ቻናላችንን like፣ share፣ subscribe በማድረግ አዳዲስ ወቅታዊ ጉዳዮችን ይከታተሉ። ሰላም።